በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። እግዚአብሔር በያላችሁበት ይጠብቃችሁ፣ ስራችሁን ሁሉ ያከናውንላችሁ። ከዚህ በመቀጠል አንድ የፕሮግራማችን አባል ያቀረቡት ጥያቄ አለ። ለሱ አጭር ማብራሪያ ስለተሰጠበት ሁላችሁም ትከታተሉት ዘንድ በእግዚአብሔር ስም አደራ እላችኋለሁ። ሰላም አባቶቼ፣ እኔ የምኖረው እጮኛዬ ጋር ነው። 1 ዓመት ከ6 ወር ሆኖናል። ስርዓቱን ለመፈጸም ግንኙነት አላደረግንም፣ ግን የባሰ ኃጢአት እየሰራሁ ነው። በመሳሳም ዘር ማፍሰስ፣ ይባስ ብሎም ስሜት ሲመጣ ራሱን በራሱ ማርካት፣ አልፈጽመውም እልና እሳ ጋር በማየው ስሜት ስሜቴን መቆጣጠር አለመቻል፣ የብቻዬን መተኛት ጀመርኩ፣ ግን አልተቆጣጠርነውም። እንግባ ብዬ በንስሐ አባቴ አንዴም ሁለቴም ስጠይቃት ግን ታገሰኝ እያለች አስቸገረችኝ። ንስሐ አባቴም ክፉ ኃጢአት ውስጥ እየወደቅን ነው፣ ያሰብነው ተክሊል ከንቱ ሆኗል፣ ወይስ ከነፍስ ወይስ ከስጋ አልሆነም ስላቸው ጠብቃት አሉኝ። ብቻዬን እንዳልኖር በበረሃ ኑሮውን አትወጣውም፣ ምንም እኛን ቢጤ ባለበት አሕዛብ አገር ለግንኙነት ደግሞ ፈጽማ አውሬ ናት። እኔም ለዝሙት አልቸኩልም፣ ግን መንገዴ ተበላሸ። የባሰ ከሰዶም ያላነሰ ኃጢአት ምን ላድርግ? አባቶቼ ተቸግሬያለሁ፣ እርዱኝ ይላል። ጠያቂያችን ያቀረቡት ጥያቄ እንግዲህ ከቃል ኪዳን ጓደኛቸው ጋር የደረሰባቸውን የስጋ ፈተና ነው። ያው በወጣትነት ዕድሜ ስንኖር በዚያው በዕድሜ መጠናችን የምንፈተንባቸው ነገሮች በጣም ስፍር ቁጥር የላቸውም። በተለይ በዋናነት እንግዲህ እነዚህ በእሳትነት ባህሪ የሚኖሩ ወጣቶች የሚፈተኑበት ይኸው የዝሙት ሐሳብ ወይም ፍትወተ ሥጋ የሚባለው፣ ለዚህ ሁሉ ውድቀት ለዚህ ሁሉ ስህተት የሚያበቃን ስሜትን ለመቆጣጠርና ለመግዛት ባለመቻል የሚመጣ ፈተና ነው። እንግዲህ ዝም ብለንም በዚህ ኃጢአት የሚፈተኑትን እንዳንፈርድባቸው የእኛ ፍርድ ፍርደ ገምድልነት ሊሆን ይችላል። እነሱ የተፈተኑበትን እነሱ የወደቁበትን ፈተናቸውን ሳንረዳቸው የረዳናቸውም ሆነ ያገዝናቸው ነገር ሳይኖር ማለት ነው። እንግዲህ እግዚአብሔር ፈቅዶ በዚህ ባሰባችሁት ቃል ኪዳን ቀጥላችሁበት ለሥርዓተ ተክሊል በቅታችሁ ቅዱስ ቁርባን ተቀበላችሁ ጤናማውንና መልካሙን ሕይወታችሁን ለማስቀጠል እንድትችሉ መቼስ ከምንም በላይ ሁላችንም አጥብቀን የምንመክረው ነገር ነው። ስለ እናንተም የምንጸልየው ይህንን ብቻ ነው። አብራችሁ ተቀራርባችሁ ከጋብቻ በፊት መኖራችሁ በሁለት ነገር እየተፈተናችሁ ነው። አንዱ ያው ስርዓተ ተክሊሉን ስለምትፈልጉት ጋብቻውን በስርዓተ ተክሊል ለመፈጸም ስላሰባችሁ እናንተ ሩካቤ ሥጋ እንዳታደርጉ የምትችሉትን ሁሉ እየተጠነቀቃችሁ መሆናችሁን ያሳያል። በዚህ ጥያቄ ደግሞ ይህንን ቅድመ ሁኔታ ለማክበር በምታደርጉት ጥንቃቄ ደግሞ ስሜታችሁን መቆጣጠር አቅቷችሁ ደግሞ እርስ በርሳችሁ በራሳችሁ ስሜት ዙሪያ ላይ ለበለጠ ፈተና እየተጋለጣችሁ እየወደቃችሁ መሆናችሁን ደግሞ ተመልክተናል ማለት ነው። ሁለተኛው ከባዱ ችግር ይሄ ነው። ጠያቂያችን እንዳሉት እንደው ወደ ሶዶማዊነት ሊያደርሰን የሚችል ፈተና ውስጥ ነው ያለን ብለዋል እና አሁን በሰው ዘንድ ያለው የማይጠቅም የሰው ሰውኛ አመለካከት ይህንን ወደ ጋብቻ ለመምጣት መተጫጨት በሚለው ቃል ኪዳን ቀጠሮ ማስረዘም፣ የቀጠሮ ቀን ማብዛት ለእንዲህ አይነት ፈተና ያጋልጣል። እነዚህ የተጫጩ ለትዳር ቃል ኪዳን የገቡ ሁለት እጩዎች ብዙ ምክንያቶችን በማስቀደም በፍላጎቱና በፍትወቱ እየተቃጠሉም ቢሆን አንደኛው ወደ ሌላ ስሜት ውስጥ ገብቶ ሲገፋፋ አንደኛው አይሆንም ሲል ዞሮ ዞሮ ከድርጊት ባልተናነሰ ሰውነታችን በፍትወተ ሥጋ እያቃጠልን በስሜት እየተቃጠልን ሰውነታችን እያሰቃየን የመቀጠላችን ሁኔታ ሲታይ በዚህ ፕሮግራማችን ሰይጣን ጣልቃ ገብቶ እንዲህ አይነት ፈተና ውስጥ እንዳይጥለን ቶሎ ብለን ለመጠናናት ያህል፣ ለመተዋወቅ ያህል፣ ስርዓት ለመጠበቅ ያህል በሽማግሌዎች በሃይማኖት አባቶች ሁሉን ነገራችን ከጨረስን በኋላ ቶሎ መንገዱን መቁረጥ ያስፈልጋል። በተለይ በከተማ አካባቢ የሚኖሩ ወጣቶች ተቀራርበው ስለሚኖሩ ሁልጊዜ በየሻይ ቤቱ፣ በየመዝናኛ ቦታው፣ በየግል ቤታቸውም ስለሚገናኙ በጧት በማታ ማለት ነው ያለን ማህበራዊ ግንኙነት ለዚህ ኃጢአት እንድንጋለጥ ሁሉ ሰፊ መንገድ ይሰጣል። በገጠር የሚኖሩ እንኳን ባህሉም ከባድ ስለሆነ ስርዓቱም ከባድ ስለሆነ ትልቅ ነውርም ተደርጎ ስለሚቆጠር ሰርግ ተሰርጎላቸው በአደባባይ ካላገቡ አይገናኙም። እንደው ለዚህ አይነት ኃጢአት ለመዳረግ ጊዜም የላቸው ቦታም የላቸው። በከተማ የሚኖሩ ሰዎች ግን እንደዚህ። ስለዚህ እንግዲህ ጠያቂያችን አሁን የንስሐ አባትም ለዚህ ነገር ትኩረት ሰጥተው ቶሎ ግፊት አድርገው ጫና አድርገው ጉዳዩ እንዲፈጸም ከማድረግ ይልቅ ቆይ ጠብቃት የሚለው ነገር ሁሉ ይህም በቂ ምክንያት አይደለም። እኛ ሁለታችሁንም እግዚአብሔር ፈቅዶ ብናገኛችሁ በሆነ አጋጣሚ ልናገኛችሁ ብንችል በጣም ይሄ በመካከላችሁ ያለው ትንሽ ችግር በእርግጠኝነት ይቃለል ነበር። ለሁሉም እርስዎን አግኝተንዎት ማድረግ ያለበት የመጨረሻው ነገር ከዚህ በጽሁፍ ከተጠየቀው ጥያቄ ይልቅ እርስዎ በሀሳብ ሲገልጹልን ጥሪት ብሎ ቆየኝ ጠብቀኝ ተብሎ እንግዲህ ተገልጿል። የቃል ኪዳን ጓደኛዬም እሷም በፈተና ላይ ናት፣ ችግር አለ ተብሏልና ሁለታችሁም ደግሞ ለበለጠ ፈተና ላለመውደቅና የችግርና የፈተና ጊዜያችሁን ለማሳጠር ማለት ነው። ይህን ጥፋት እስካሁን ነገር የተፈተናችሁበትን ለአባት መናገር ነው። እንግዲህ ሁሌ የስነ ምግባር ጥያቄዎች እየቀረቡ የምንሰጠው መልስም ተመሳሳይ ሊሆን ይችላል እና እኔ የምለው አሁን በእኛ ተክሊል የቅዱስ ቁርባን ጋብቻ ይከለክላል አይከለክልም፣ ኃጢአት ንስሐ ያስፈልጋል አያስፈልግም የሚለው ዝርዝር ይሄን አድርጌያለሁ ይሄን አድርጌያለሁ የሚሉ ነገሮችን እንደ ንስሐ ሕይወት ስንነጋገር ነው ያን ማወቅ ብዙ የምንችለውና እኔ አሁን በጥቅሉ ግን እናንተ ከዚህ ሁለታችሁን ከፈተና እንድትወጡ ቶሎ የዚህ የጋብቻ ቀናችሁ አጥሮ እኛም ልናገኝ የምንችልበትን መስመር ብታመቻችሁ ብናግዛችሁ ወደዚያ እንድትገቡ ነው አደራ የምንለው። ዝሮ ዝሮ ይህችን አጭር ምክር ለጊዜው ለጠያቂያችን መጽናኛ እንድትሆን ስለላክነን ተመሳሳይ ችግር ላለባችሁም ሁሉ የሚጠቅም ምክር ስለሆነ አንብቡትና ተረዱት እላለሁ። ሁላችንም እግዚአብሔር ከፈተና ይጠብቀናል።